አሎ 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 አሎ።
አሎ አሎ
የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። Prank phone፣ celebrity prank phone፣ ዝነኛውን ሰዎች ጋር እየደወልን ድምጻችንን እየቀያየርን በኮሜዲያን ጃሚ አማካኝነት ያው እንግዲህ ማስለፍለፍ ነው። ዛሬ ተረኛው ማነው እንደርስበታለን። ለማንኛውም ኮሜዲያን ጃሚም እዚህ አጠገቤ ይገኛል። ዛሬስ ልንባባል ነው። እንዴት ነህ?
አለ ሰይፍሻ።
ዛሬማ
ዛሬ ለምን ሰራዊትን አናደርገው? ወደ ማስታወቂያው እንሂድና
ማስታወቂያው እንምጣ። በጣም አሪፍ ነው። ምን አይነት prank እናድርገው? በማን ድምጽ prank እናድርገው? በ120 ድራማዎቹ በጣም ይታወቃል አለልኝ መኳንንት ጽጌ። እንደውም ብዙ ጊዜ የሚሰራው ስንቅ የተባለ ፕሮግራም ነበረው 120 ላይ።
ስንቅ የተባለ አስተማሪ ድራማዎች።
አስተማሪ ድራማዎችን ይሰራ ነበረ። አለልኝ ከሰራዊት ጋር ብዙ ጊዜያቸው ስለሆነ ከተደዋወሉ አለልኝ ቢደውልለትና የሆነ ኃይለኛ ቢዝነስ አለ ብሎ፣ ምክንያቱም አለልኝ ብዙ ጊዜ ከ NGO ዎች ጋር ይገናኛል።
ይሰራል።
አዎ። ስለዚህ NGO ዎች አካባቢ ደግሞ ከኪነ ጥበቡ ጋር በተገናኘ ገንዘብ አለ።
አዎ፣ ጥሩ የስራ offer ይስጠውና ሰራዊት የሚለውን ብንሰማ።
መጨረሻ ላይ ሲባነን ግን ገደለን።
አዎ፣ አለቀልን መጨረሻ ላይ።
እስኪ ለአለልኝ መኳንንት ጽጌ እስኪ ድምፅህን ቃኘዋ፣ ምን ይበለው እስኪ።
ሰራዊት እንደምን አለህ? አለልኝ አንድ የስራ offer ላቀርብልህ ፈልጌ ነው
ቢለው ሲጀምር
በዚህ ድምጽ የሚሸወድ ይመስለኛል። ሌላው ማትረሳብኝ ነገር ሰራዊት ጀርመን ፊልም ሊያሳይ ሄዶ አንድ 12 ጀርመንኛ ቃላቶችን ይዞ መጥቷል።
ይናገራል ማለት ነው።
ምን ይናገራል? የሆነ ነገር ጣል ያደርግና ስንለው እስኪ ዝም በሉ እናውራበት እኛ ጀርመኖች፣ እንደውም በእኛ በጓደኞቹ ዘንድ ጀርመኑ ነው የምንለው። አንድ ነገር አድርጎ ምናምን Dankeschön Dankeschön ይላል። ምንድነው ሰራዊት ስንለው ይሄ እኮ ነው የእናንተ ችግር፣ Dankeschön ማለት በጀርመንኛ thank you ማለት ነው ይለናል። ስለዚህ የጀርመንኛ እውቀቱንም ለመፈተሽ አንድ ጀርመንኛ ነገር ጣል እናደርግበት።
በፊልም አርስት ወይ ቢሆን ጥሩ ይሆናል። አዎ።
አንተ ደግሞ ትንሽ ጀርመንኛም ዞር ዞር ብለህ ስለቃረምክ ትክክለኛውን ጀርመንኛ በርዕስ መልክ እናቀርብለትና እናፋጣው እናፋጣው፣ ሰራዊት ፍቅሬ ጋር ይደወል፣ ምን እንደሚል እንሰማዋለን።
የሚለው ነው።
ደወላ ይደወል። የታለ የሰራዊት ስልክ? ስርሽዬ ስርሾ።
Hello hello።
አቤት።
Hello ሰራዊት እንደምን አለ? አለልኝ መኳንንት ነኝ።
እንዴ የተከበሩ ደህና ነኝ በእናትህ።
እንዴት ነህ ሰራዊት? ሰላም ነው?
I'm good፣ በጣም ደህና ነኝ ያለው እግዚአብሔር ይመስገን።
ተጠፋፋን እኮ አይደል? በእናትህ።
ኧረ በስመ አብ ቀላል።
ስንት ዘመናት።
የተጣላን ሁሉ ነው የሚመስለው።
እኔ ብልህ ሰራዊት አሁን የተወሰኑ ከውጭ ሀገር የመጡ የጀርመን እንትኖች ነበሩ አርቲስቶችና የሆነ ፊልም produce ለማድረግ ሀሳቡ ነበራቸው።
እሺ፣ ከምን የመጡ?
ከጀርመን ነው የመጡት። ከኔ ጋር ጀርመኖች ስለምንሰራ አንድ ላይ contact አለንና
Okay።
ከጀርመን መጥተው ሰማያዊ ፈረስ የሚለውን ፊልም በአጋጣሚ ያሳየኋቸው።
Okay።
እና የፊልሙ እንትን አሰራር ስለተመቻቸው እነሱ አሁን በጀርመንኛ አዲስ ፊልም ለመስራት አስበዋል። እና አንተም ደግሞ በተለያዩ ሌሎች ፕሮጀክቶች ላይ እንትን እንዳልክ ነግሬያቸዋለሁ። ሂሮሺማ የሚል ፊልም እየሰራ ነው አይደል?
አዎ።
እና እነሱ በአገራችን ውስጥ ያለውን best ፊልም ሰሪ አገናኘኝ ስላሉን አንተን አስቤ ነበር።
አሪፍ ነው ታዲያ ለኔ።
እና እነሱ ፈቃደኛ የሆኑት ለ acting ብቻ ወደ 45,000 ዩሮ ለመክፈል ፈቃደኛ ናቸው።
Okay።
እና የፊልሙ አርዕስት ጀርመንኛ ነው የሚሆነው ብለውኛል። እዛ ላይ ትንሽ መነጋገር የምንችል ይመስለኛል።
ታዲያ አሪፍ ነገር ነው።
እና title ኡን ንገርልና ካልተስማማው እንዲቀይረው ስላሉኝ ነው።
Okay፣ ተገናኝተን ብናወራ አይሻልም አለልኝ መጀመሪያ?
አዎ፣ አንዴ እንደው general idea ውን ንገረውና ጊዜ ስለሌላቸው fly ስለሚያደርጉ።
Okay።
እና የፊልሙ title Ich kommt nach Hause Schweinsteiger ነው የሚለው።
ምን ማለት ይሆን?
እኔ እንጃ። አይ ከትርጉሙን እኔም ራሴ አላውቀውም ብልህ ጀርመንኛ ስለሆነ።
Okay፣ ምንድን ነው አሁን እነሱ ከኛ የሚፈልጉት አሁን ከዚህ
ከአንተ exactly የሚፈልጉት ነገር ሰራዊት ምን መሰለህ? አንደኛ ፊልሙን ትሰራላችኋለህ።
Okay።
ከዛ ቀጥሎ ደግሞ የኢትዮ ጀርመን ኤክስፖ አለና በዛ በይቅርታ እንግዲህ ሰራዊት።
እሺ።
ጥላሁን ምን እያደረክ ነው? ኧረ ቶሎ በል ጥላሁን፣ እያነጋገርኩ እኮ ነው አልኩህ አይደል? እና ሌላው ምን መሰለህ?
ይሄንን በኮፐንሃገኑ በቤተ መንግስት ያዘጋጀውን ዝግጅት ስላየሁት አንተ ልትመራው ትችላለህ ብዬ ነግራቸዋለሁ።
Okay።
ለዚህ እነሱ ወደ 20,000 ዩሮ እንከፍላለን ብለዋል።
ለምኑ?
ለዚህ ለ organize ለምታደርግበት event ማለት ነው፣ ለኢትዮ ጀርመን ኤክስፖ።
Okay።
እና ያለ ልፈልጌ ነው። ሌላ ደግሞ ሰርሽ ምን አለ መሰለህ? Hello።
የሰማው።
በሂሮሺማ ላይ እኔ አሁን እዚህ አንተን ስላልኩ የምፈልጋት ትንሽ part አለች ከአንተ ጋር የምነጋገረው።
Okay።
የተወሰነ የ acting role እንድትሰጠኝ እፈልጋለሁ እዛ ላይ።
አለ፣ እሱም ችግር አለ።
እና የ acting role ኡ ልክ የኔ 120 ስንቅ ድራማ አለ አይደል?
አዎ።
እዛ ስንቅ ላይ ባለው አይነት style እንድገባ ነው የፈለግኩት። ምን ይመስላል?
በየትኛው?
ስንቅ ላይ የምሰራቸው ድራማዎች አሉ አይደል? አስተማሪ ድራማዎች።
ሰናይ የሆነ ገጸ ባህሪ።
አዎ፣ ልክ የዛ አይነት ገጸ ባህሪ። ለምሳሌ አሁን አንዱ ላይ ጮባታለሁ፣ የፈረንጅ ልብስ ለብሳ ምናምን ስትመጣ እዛ ላይ ትኮን ምን እያረግሽ ነው አንቺ የሀገርሽን ባህል ትተሽ ወደ ፈረንጅ ለምን ትሄጃለሽ?
አዎ።
የሚል አይነት ነገር እላታለሁና እንደዚህ አይነት ነገሮች ብትሰጠኝ ምን ይመስላል?
እሱን እንትን ማድረግ እንችላለን። Script ኡን አይተን።
አዎ፣ script ኡን አይተን ያው ብቻ ይሄ የ emotional ይሁንና የሚያስተምር ባህላችንን እንትን የሚል ነገር ስለምፈልግ ነው።
እሱ ችግር የለውም፣ እንትን ማድረግ እንችላለን።
እሺ ሰርሽ፣ እና በመጨረሻ ልነግር የምፈልገው
Prank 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 ተደርጋል። ሰራዊት ፍቅሬ ሰይፉ ነኝ።
አዎ፣ አይ ጥሩ ሀሳብ ነው የምልህ። እንደዚህ መጨረሻው ላይ እንትን አለኝ ገብቶሃል።
ምን አለ ተናገር።
መጨረሻው አካባቢ
አልመጣም አይደል?
ገባኝ።
የቀረ ነገር ነበረው።
ግን ተሸውደሃል ሙሉ ለሙሉ።
አይ አይደለም፣ መጨረሻ ላይ መጀመሪያ ምክንያቱም አለልኝ እንዲህ አይነት ነገር እንትን አይልም። ድምፁን እንዴት አገኛችሁት? መቼም ሌላ ስራ የላችሁም ሰው።
አብይ አጠገብ ያለ prank አድርጓል። Celebrity prank ጀምረናል። እና በጣም ያሳቀኝ እኮ part ህ ጀርመንኛው ሲነገር ጀርመንኛ እናገራለሁ ትለኝ የለ ለእኔ።
እኔ እኮ ታውኩት እኮ ከዚህ ከእንትን ከሁለተኛው ዓለም ጦርነት በኋላ ታውኩት።
ምን ማለት ይሆን ስትል በቃ ባገጬ ልወድቅ ነበር ሰርዬ።
እንዲህ ብል ጥሩ ነበረ። እንደዚህ ስል okay የዚህ የጥቃቅንና አነስተኛ እንትን ገብቶኛል፣ አውቀዋለሁ በጀርመንኛ ብል ነው።
ለማንኛውም እንግዲህ ያው ያለልኝን ድምፅ ያስመሰለው አጠገብ ያለው ኮሜዲያን አብይ ነው።
አብይ።
Hello ሰራዊት፣ በጣም አድናቂ ነኝ። በዚህ አጋጣሚ ለመናገር እፈልጋለሁ።
እኔማ ላለልኝ እነግርልሃለሁ። አለልኝ ቀልድ አቅም ይደበድብሃል።
ግን ትደዋወሉ ነበር ካለልኝ ጋር?
አይ በቃ ምንም መደዋወል አያስፈልግም እኮ፣ ስልክ ላይ የምታየው የምትሰማው ድምፅ እኮ ነው በቀጥታ ይመጣ። በጣም ግን በጣም አድናቂ ነኝ በእውነት።
Thank you ሰርሽ፣ በጣም አመሰግናለሁ።
የሚገርም አንተን prank ለማድረግ ድምፅ ስንመርጥ በቃ ሰራዊት ደውሎ ራሱ check ላያደርገው አይችልም። ካለልኝ ጋር ብዙ እንደማትደዋወሉ ስለማቅ እኔ ነኝ የመረጥኩትና effective ነበረ። በኋላ ወደ እናት ሀገሯ ተመልሳለች። የተወዳጁ አቀንቃኝ ብፅዓት ስዩም ደወል አድርጌላታለሁ። እንኳን በሰላም ተመለሽ ብጽዬ።
እንኳን ደህና ቆየኸኝ ሰይፍዬ።
እንዴት ነው ከ10 ዓመት በኋላ መቼም ራሱ እንቅልፉ የሚወጣልሽ አይመስለኝም። 23 ሰዓት ተጉዘሽ።
አዎ በጣም አድካሚ ነው። ምንም ደግሞ በዛኛው ሰዓት እየነቃው እዚህ ገና ነው የሚሆነው፣ ሌሊት ነው የሚሆነው። በጣም ተቸገርኩ፣ ግን ተመስገን ደስ ይላል።
አዎ አይ መቼም 10 ዓመት አይደለም 10 ቀን ራሱ እንደሚከብድሽ አውቃለሁ፣ የስደት ነገር ሆኖ እንጂ። እንዴት አገኘሽው መጀመሪያ?
ጥሩ ነው። ያው አገር ምንም ቢሆን ለራስህ ጥሩ ነው፣ ሀገርህ ስለሆነ ደስ ይላል። ሰላም ይሰማሃል። የምታየውን ሰው በሙሉ ትደሰታለህ እና በጣም ደስ ይላል። እግዚአብሔር ይመስገን።
የሚገርምሽ ድሮ የምሽት መዝናኛ የነበረበት ካዛንቺስ ጋር ትዝ ይልሻል አይደለ? በሱ በኩል ስናልፍ አሁን ላለው ሰው እዚህ ጋር እኮ የብፅዓት ቤት ነበርና ጨፍረናል ስል ማንም አያምነኝም።
አዎ እኔ ዛሬ ሳየው አላመንኩም። ልጄ ትፈልግ ነበረ የተወለደችበትን ቤት ቦታ ማየትና ይሄ ነው ብዬ እንዴ አይደለም ትለኝ እኮ ፈርሶ ተሰራበት አልኳት።
እኛን ትጠይቀን አገናኝኝና በደንብ አስረዳልሻለሁ። ተስፍሽ ባለፈው የመጣ ጊዜ ባለቤትሽ በመከራ እንደተመለሰ አውቃለሁ። መቼም የኢትዮጵያና ፍቅር በጣም ሁሉም ሰው ያውቀዋልና አንቺስ ውስጥ ያለው ነገር እንዴት ነው? ምን ያህል ለመቆየት ነው የመጣሽው?
እንግዲህ እንደ እግዚአብሔር ፍቃድ እኔ ቀን አልወሰንኩም። ትኬት የራሱ ክፍት ነው። ምክንያቱም ልጅ አሁን uni ስለምጀምር ነው መሄድ ያለብኝ እንጂ መሄድ እንኳን አልፈልግም ነበረ።
ግን ትንሽ ጊዜ ዩኒ ጀምራ አስተካክዬ እስከምመጣ ድረስ ነው እንጂ እመለሳለሁ።
ከባስረሳኝ በኋላ ብዙም አልተንቀሳቀሽም በአዳዲስ ስራዎች። አልበምስ የመስራት ነገር የለም ብጽዓት?
አይ፣ አሁን አዲስ ነገሮች ይዤ መጥቻለሁ። የተጀመሩ ስራዎች አሉኝ፣ የሚቀጥሉ ስራዎችም አሉኝ። እንደ እግዚአብሔር ፍቃድ እነሱን ልሰራ ነው የመጣሁት።
ስለዚህ ስቱዲዮ የመግባት እቅድ አለሻ?
አዎ፣ next week ገቢ ነኝ።
ገቢ፣ ይሄ ደስ ይላል። ገቢ ነኝ።
አዎ፣ እኔም ከህዝቤ ጋር መገናኘት እፈልጋለሁ። ናፍቆኛል፣ ገባ። ስለዚህ ጥሩ ጥሩ ስራዎችን ይዤ በ single ኦች እመጣለሁ።
አውስትራሊያ አውስትራሊያ እንዴት ነው?
በቅርቡ እመጣለሁ።
ያው የሬስቶራንት ቢዝነስ ውስጥ እንዳለሽ ያውቃለሁ፣ ግን የሙዚቃ ስራውን ጎን ለጎን የማስኬድ ነገር አለ ወይንስ በሬስቶራንት?
አይ፣ አልሰራውም። እዛ የሙዚቃ ስራውን አልሰራውኝም። አንዳንድ ቀን Multicultural Art Center የሚባል አለ። ከእነሱ ጋር ሰራለሁ ትንሽ ትንሽ። ያን ያህል ለኖርንበት ስራ አስደሳች አይደለም። አንድ ኤግዚቢሽን ጠብቀህ የሆነ እንትን ላይ አንድ ዘፈን ሁለት ዘፈን መዝፈን ምንም አያስደስትም እና የሙዚቃ ስራ ብዙ አልሰራሁኝም እዛ።
ምክንያቱም በፊት በሳምንት 7 ቀን ስትሰሪ እንደነበር ሁሉ አስታውሳለሁ እና ከዛ ህይወት ውስጥ የወጣችው
አዎ። ቀንም እኮ የሚመጣ ጥቼ ነው እንጂ ቀንም እቀጥል ነበር።
7 ሆነብሽ በሳምንት።
ያው 7 ሆነብኝ። እንደገና ቀን ቀን አይመጡም እንጂ እኔ ማታ ጨርሼ ቀን ቀኑንም ብቀጥል ደስ ይለኝ ነበረ።
አሁን እንደመጣሽ ከ10 ዓመት በኋላ ምን ናፍቆሽ ነበር? እንዴት እየተወጣሽ ነው ናፍቆቱንስ?
ናፍቆት ተሰብስቦ ጨዋታ ይቻላል። ከቤተሰብ ጋር አሁን ወንድሞች ያሉ በስተው ነው የቆዩኝ። ሶስት ሶስት አራት አራት ልጅ አድርሰው እግዚአብሔር ይመስገን ስብስብ ብለን ቁጭ ብለን ስንጫጫ ደስ አለኝ።
ይህስ አዲሱ
እዛ እኔ ተስብሽና ልጄ ነን እኮ የምንሆነው። ስናሳዝን ብታይ customer ነው በቃ ያለ።
ሰው በሰው ነሽ በዙሪያሽ ማለት ነው።
አዎ፣ በስማም ደስ ሲል።
አይ፣ እንግዲህ በቅርቡም በቴሌቪዥን show ላይ ብዙ ነገር የምናወራ ይመስለኛል። ብጽዬ፣ ባስረሳኝን ነው የምጋብዝልሽ። በዚህ አጋጣሚ በመላው ዓለም ነው የምንደመጠውና ብጽዓት ከ10 ዓመት በኋላ ወደ ኢትዮጵያ መጥታለች። በቅርቡ በሰይፉ በኢቢኤስ ላይ ሰፊ የሆነ ቆይታ ይኖረናል። ከዛ በፊት ግን ምን የምትለው ነገር አለ ብጽዓት? እድሉን ላመቻችልሽ።
አይ፣ እኔ ሁሉም ወደ ሀገሬ ስለመጣሁ በጣም ደስ ብሎኛል። የናፈቁኝን ቤተሰቦች የናፈቁኝን ወዳጆቼን ስላገኘሁ በጣም ደስ ብሎኛል እና ስገባ ወደዚህ ብዙ መስተንግዶ አድርገው በጥሩ አቀባበል የተቀበሉኝን ወዳጆቼን እነ ደረጀ ኃይሌን እና አዜብ ወርቁን ከልብ ከልብ አመሰግናለሁ። ምዕራፍ ፕሮዳክሽን እንዲሁም ኢቢኤስ ውስጥ የሚሰሩ ሌሎች ልጆችም በጣም ነው የተደሰቱት። በጣም ነው ያስደሰቱኝ፣ በጣም ነው ያስደነገጡኝ እና በጣም ደስተኛ ነኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁ።
መልካም ምሽት ብጽዓት። በቅርቡ በሰይፉ በኢቢኤስ እስክንገናኝ bye bye፣ ቻው።
ለሁላችን ቻው ቻው።